ይሰማል ወይ? ድምጽ ይሰማል በሉኝና ወደ ዛሬ ፕሮግራሜ እገባለሁ። ስራ ላይ ነበርኩኝ፣ ይቅርታ፣ ስራ ላይ ነበርክ ያሬዶ። ስላለው update አንዳንድ ነገሮች ልንገራችሁ ብዬ ነው። ዛሬ ኔትወርክ የለም ሀገር ቤት፣ ግን በሆነ በሚገርም አጋጣሚ አንዳንድ ፎቶዎችን የማየት አጋጣሚ ተፈጠረልኝ እና በጣም በዚህ አጋጣሚ ማዘኔን እገልጻለሁ። በጣም ስሜታዊ ሆኜ ልናገር እችላለሁ። ዛሬ ዝም ብላችሁ ታዳምጡኛላችሁ ማለት ነው። ይሄ እንደ ሰብአዊነት ከሰው ሰው የሆነ ሰው እንዲሰማው የምፈልገው መልእክቴ ነው። ሁላችሁም እንድታዳምጡ ፈልጋለሁኝ። ፎቶዎች ደርሰውኛል። አንዳንድ ፎቶዎች አየሁ። ኔትወርክ አልነበረም፣ እንዴት ደረሰ ምናምን አትበሉኝ። በጣም ነው የሚያሳዝነው። Like ይሄ የህዝብ ጥፋት አይደለም። የደረሱኝ ፎቶዎች በጣም አሰቃቂዎች ናቸው። ማንም የሰብአዊነት ፍጡር ያለው ግለሰብ ያንን አይቶ ያዝናል። አጫሉን የአማራ ብሔርተኛ ሆኖ ስለ አጼ ሚኒሊክ ስለተናገረ አይደለም የተገደለው። አይደለም፣ አይደለም። የአጫሉ አሟሟት political ነው። ሚኒሊክን ስለሰደበ ተገደለ። ይሄ የሚፈለገው topic ነው። በጣም የሚፈለገው topic ነው። 78 ሰው ነው የሞተው። ሶስት የጸጥታ አካላት ነው የሞቱት። በጣም የሚያሳዝን፣ በህይወታችን በታሪካችን መደገም የሌለበት ወራዳ የሆነ የሽብር ተግባር ነው እና ይሄ ድጋሚ መከሰት የለበትም። በጣም ነው የሚያሳዝነው። ስለ አጼ ሚኒሊክ ለአመታት ይወራል። ከአጫሉ በላይ በየሚዲያው በየቀኑ ይወራል። አይደለም፣ ይሄንን እናቁመው። ዛሬ የምንዘጋው አጀንዳ አማራ የሚባል ብሔር አጫሉን ገደለው የምትሉ እናንተ አሸባሪዎች አፋችሁን የምትዘጉበት ሰዓት ዛሬ ነው። እንኳን ደስ ያላችሁ። Helpless የሆነን ቤተሰብ ቀጥቅጦ ጨፍጭፎ መግደል የኦሮሞ ባህል አይደለም። እኔ I doubt it፣ እናንተ I doubt it። ኢትዮጵያውያን 78 ንጹህ ኢትዮጵያውያንና ሶስት የጸጥታ አካላት ሌላ ኢትዮጵያውያን ደም ፈሷል። እንኳን ደስ ያላችሁ። በዚህ አጋጣሚ እንኳን ደስ ያላችሁ ምለው በተለይ ለኦኤምኤን ነው። ኦኤምኤን ካስተላለፋቸው ሶስት ቪዲዮዎች አንዱንና ዋነኛውን አጥፍቶታል። እኔ download አድርጌ ቁጭ አድርጌዋለሁ። ነገሩ ሲረጋጋ እለቀዋለሁ። ለመንግስት የማስተላልፈው መልእክት ይሄ genocide 92 94 ላይ ነው በሩዋንዳ የተካሄደው word by word ሲናገሩ የነበሩት ነፍጠኛ ገደለ፣ አማራውን አንሳው፣ ገልብጠው፣ ዘቅዝቀው እያለ ለ4 ሰዓታት live ላይ ያደረገው ጥሪ ለመላው ኢትዮጵያዊ መደመጥ ያለበት፣ ምን ያክል ለሕዝብ ሰላም ያልቆመ፣ በብሔር ብሔረሰቦችን መብት ያስከብራል፣ ድምፅ ይሆናል በተባለ ሚዲያ genocide call አድርገው 78 ኢትዮጵያውያን ሞተዋል። በሚያሳቅቅ በእሳት የተቃጠለ ቤተሰብ አይቼ ነው ወጥቼ እየተናገርኩ ያለሁት። በእሳት የነደዱ ቤተሰቦች፣ ይህ የኦሮሞ ስህተት አይደለም። ይሄ ያያ መሐመድ የምትባል አሸባሪ፣ አንተ የግብፅ ገረድ አሸባሪ ሌባ፣ አንተ ባረድከው ወጣት የኦሮሞና የአማራ ሕዝብ ጦርነት አይገጥምም። አሸባሪ ከግርድና አይወጣም። ለዘላለም ገረድ እንደሆናችሁ ትኖራላችሁ። የኦሮሞን ነጻነት ማስከበር፣ የኦሮሞን ጥያቄ መመለስ የፈለገ ሰው ኦሮሞን አይገልም። እናንተ ኦሮሞን ትገላላችሁ። ከማንኛውም ብሔር በላይ ላለፉት 4 ወራት በየቀኑ የምትገሉት ኦሮሞን ነው። አሸባሪዎች እንደሆናችሁ ልነግራችሁ እወዳለሁ። ኦሮሞን ነፃ አወጣለሁ ያለ ኦሮሞን አይገልም። ዛሬ ደግሞ በየቀኑ ኦሮሞን እየገደላችሁ የኦሮሞ ሕዝብ ስላልተነሳ አሁን ደግሞ ሌላ ወገኖቹንና ጎረቤቶቹን በመግደል ጦርነት ለማስነሳት የሞከራችሁት ሙከራ አልተሳካም። ኦኤምኤን ያቀረበውን ያንን የክተት ጥሪ፣ ተነሱ፣ ግደሉ፣ ጨፍጭፉ፣ ከዚህ በላይ ሞት የለም፣ now or never፣ ቪዲዮውን በደንብ አድርጌ save አድርጌዋለሁ። እናንተ ከፔጁ ላይ አጥፍታችኋል። ያያ መሐመድ አላስወጣህም፣ አዳምጠኝ። አንተ ያጫሉ ሞት political ነው። አጫሉን አማራ ገደለው የምትሉት እናንተ አሸባሪዎች አጫሉን ተገለገላችሁበት፣ ደሙን አፈሰሳችሁ። አይሳካም። የኦሮሞ ሕዝብ ከምን ጊዜውም በላይ ከወንድሞቹ ጋር አብሮ ይቆማል። ጠላቱን ለይቶ የሚያውቅበት ሰዓት አሁን ነው የሚሆነው።
እናንተ እንኳን የኦሮሞን ጥያቄ እርስ በርሳችሁ አንድ ላይ መቆም ያልቻላችሁ አሸባሪዎች፣ ዛሬ ልንገራችሁ፣ የሰው ልጅ አቃጥሎ በድንጋይ ጨፍጭፎ መግደል የኦሮሞ ባህል አይደለም። ስለዚህ እናንተ ኦሮሞን አትወክሉትም። Official የሆነው ነው 78 ከሶስት ጸጥታዎች በሚያሳቅቅ ሁኔታ ይህ የኦሮሞ ሕዝብ ሌላው ወንድሙ ላይ የፈጸመው ወንጀል እንዳልሆነ የመላው የኢትዮጵያ ሕዝብ መረዳት አለበት። ይሄ ከኦሮሞና ከአማራ፣ ከትግራይ፣ ከጉራጌ ጋር የሚገናኝ አይደለም። አንድ አሸባሪ የሆነ አካል አንድን ታዋቂ ሰው በመግደል የፖለቲካውን ምህዳር ለመቀየር የሞከሩ አሸባሪዎች የፈጸሙት በደል እንጂ አጫሉ ወጥቶ ሚኒሊክን ተናገረና አማራ ሕዝብ ተቆጥቶ አጫሉን ገደለው። ይሄ ሕፃን ልጅ የሚፈታው ህልም ነው፣ የማይመስል ነገር ነው። በአጼ ሚኒሊክ ሁሉ አፉን የፈታው በአጼ ሚኒሊክ ነው። ይህ ታሪካችን፣ ይህ የኢትዮጵያ ታሪክ፣ እኛ ኢትዮጵያውያን የምንባላበት ታሪክ መልስ ያገኛል በቅርቡ። ያ መልስ ምንድን ነው? እናንተ የታሪክ ምሁራን የተባላችሁ በሙሉ፣ አንተ አቻሜሌ የተባልከው፣ ጸጋዬ አራርሳ የተባልከው፣ ሕዝቅኤል ጋቢሳ፣ ሁላችሁም የአማራው፣ የኦሮሞው፣ የትግራዩ አንድ አዳራሽ ቁጭ ያላችሁ ጊዜ እውነት ይወጣል። ያኔ ኦሮሞ አማራን የሚያከብርበት፣ አማራ ኦሮሞን የሚያከብርበት፣ አማራ ትግራይን፣ ትግራይ አማራን፣ አፋር፣ ቤኒሻንጉል፣ ደቡብ የሚከባበርበት ትክክለኛው የኢትዮጵያ ታሪክ ይወጣል። እናንተ አርና ማር ያለያችሁ አሸባሪዎች፣ የራሱን የሀገሪቷን ታሪክ አይደለም የራሳችሁን ታሪክ ማታውቁ፣ በማይረባ poisonous በሆነ በአረብ ገረድ ተላላኪ አሸባሪና ሌላ ፖለቲካ ጥቅም ማስከበር በሚፈልጉ ውሾች ጭንቅላታችሁ ተመርዞ በማታውቁት ታሪክ ከወንድሞቻችሁ ጋር እንድትባሉ ተደርጎ ዲዛይን የተደረገ ይሄ የገማ mentality በትምህርት የእናንተ ወንድ ከሆናችሁ ብያለሁ። አሁንም የምጠይቀው ጥያቄ ይሄ ነው። በቅርቡ ደግሞ አዳራሽ ውስጥ ወዳችሁ ሳይሆን በግዳችሁ ተሰብስባችሁ የእኛ ታሪክ ምንድን ነው? ማ ምን ጋ ምን ሰራ? ስለ ሁሉም መሪዎች በኋላ መመለስ አልነበረብንም። እንደ ግመል ሽንት ናዚ በሰራው ምዕራብና ሰሜን ደቡብ ጀርመኖች አብረው እየኖሩ ነው። ይህን ያህል አይሁዳዊ ጀርመናውያን ተገደሉ ተብሎ የተሰራ ሐውልት የለም። እዚህ ጋር mark my word፣ የሁሉ ግንባታ የሁሉ ጉዞ ግን በተንኮል ነው፣ በፕላን ነው። ታሪክ የዛ አገር ታሪክ የሁላችን ታሪክ ነው። ሁላችንም እግዚአብሔርን ፈለገ አባይ እኔ አይደለሁም፣ እኔ ኢትዮጵያዊ ነኝ። የኢትዮጵያ የተዋሸው ታሪክ የውሸቱ ትርክት እንዳንስማማ አንድ ንጉሥ የአንድ ብሔር ብቻ ንጉሥ እንደነበረ ተደርጎ አጼ ሚኒሊክ በነበረበት ሰዓት ከነበሩት ከ10 በላይ የሚሆኑት ዋና ሚኒስትሮች አራቱን ኦሮሞ፣ ሁለቱን ደቡብ፣ ሶስቱን ጉራጌ፣ ሁለቱ ነበሩ አማራ። በማስረጃ ነግራችኋለሁ። እነ ጎበና ዳጬን ጨምሮ ዋና ዋና የተባሉ ወደኋላ መሄድ አልፈልግም። እኔ የታሪክ ምሁር የታሪክ አዋቂ አይደለሁም። እዚህ በፌስቡክ እየወጡ ዘረኝነትን እንደሚነዙት እነዚህ ለሃጫም አክቲቪስት ብለው ራሳቸውን የተለያየ ብሔር እያንጓጠጡ ግደለው፣ ጨፍጭፈው፣ ነፍጠኛ እንዲጋላ ምናምን እንደሚሉት አይደለሁም። የታሪክ አዋቂና አስተማሪ ስላልሆንኩ እታቀባለሁ። ጊዜው ሲደርስ ግን እናንተ በአጠቃላይ አዳራሽ ውስጥ ቁጭ ብላችሁ ማንነታችሁ ይታያል። በፈረንጆቹ guide እየተደረጋችሁ የሞቱት አጫሉን ጨምሮ አጎቱ እዛ ቀብር ቦታ በግድ ቤተሰቦቹ ሳይፈልጉ በማናኘለኝ ብትበት አባቱን አስለቅሳችሁ አጎቱን አስለቅሳችሁ ሬሳ ለመውሰድ ያለ ቤተሰብ፣ ይህ ማለት ከፍተኛ የሆነ ጽንፍ ነው። ከፍተኛ ከቤተሰብ ፍቃድ ውጭ የሚደረግ ነገር የለም። የምናገረውን ታሪክ ቃል በቃል የሀጫሉ ቤተሰቦች ስለሚደግሙት ከሌላ በብሔርተኝነት ተገፋፍቼ ወይ ወደ አንድ ጎን ተስቤ አይደለም። የሚደገም ታሪክ ነው ማወራው። ለሬሳ የተቆፈረውን ጉድጓድ ሳይቀር አፈር ሲመልሱ የተነሳ ፎቶ አለ። ይሄ ፖለቲካ አይደለም። ይሄ የስብዕና ነው፣ የሞራል ጉዳይ ነው። የተወለደበት ትግል የጀመረበት አገር ላይ ነው መቀበር የሚችለው። ስለ ሃጫሉ የት ይቀበራል የሚለውን ጀዋር አይደለም የሚወስነው፣ አብይ አይደለም የሚወስነው። Who are you? አበዛችሁት፣ ወጥ ረገጣችሁ። ኢትዮጵያውያን፣ ይሄ የመጨረሻ ደውል ነው። ይሄ የመጨረሻ ደውል ነው። የማንም ንፍጣም ጽንፈኛ ከየአቅጣጫው። በዚህ አጋጣሚ ልካችሁን የምነግራችሁ የአማራ አክቲቪስቶች ተራችሁን ጠብቁ። እናንተ ለሃጫም ከብቶች፣ አሰዳቢ ውሻ፣ የውሻ ልጆች፣ መሀይም ለማኝ የዩቲዩብ ጡረተኞች ጠብቁኝ፣ ወደ እናንተ እመጣለሁ። የእነዚህን ጨርሼ ወደ እናንተ እመጣለሁ። በአጭሩ የተከሰተው ክስተት ይሄ ነው። የሃጫሉ ግድያ ከአማራ ጋር ከአማራ ብሔር አይደለም። ዘንድሮ ስለ ሚኒሊክ ያላወራ፣ ሚኒሊክን ያላዋረደ የለም። ሚኒሊክ የአማራ መሪ አይደለም። ሚኒሊክ የኢትዮጵያን የነበረው።
በታሪካችን ከተካሄደ እያንዳንዱ አመራርና ንጉሥ ላይ ብዙ ታሪክ አለ። የኢትዮጵያ ችግር የሚፈታው እነዚህ ሁሉ ግለሰቦች በአንድ አዳራሽ ቁጭ ይላሉ። እኛ ኢትዮጵያውያን እነሱን እናያለን። ታሪካችን ከውጪ ከአሜሪካ ከእንግሊዝ ተስቦ ይመጣል። ማን አደረገ? ምን ተከሰተ? አኖሌ ላይ ምን ተከሰተ? አምባላጌም ሁሉም ቦታ ማን አደረገ? መቼ? ያኔ የኢትዮጵያ ሕዝብ ያዝናል። ሁሉ ብሔር የራሱ ጥያቄ አለው። እኔ በፌዴራሊዝም አምናለሁ። ማንም ብሔር በቋንቋው እንዲማር፣ እንዲናገር፣ እንዲተዳደር እፈልጋለሁ። ነገር ግን ጎንደር ያለ ሰው መቀሌ እንደ ልቡ እንዳይሆን፣ አገሩ መቀሌን አገሬ እንዳይል፣ ወለጋ ያለው ባህር ዳርን አገሬ እንዳይል የሚያስኬድ ጽንፈኝነትን እቃወማለሁ እንጂ ፌዴራሊዝሙ ላይ ቅንጣት ታክል ይሄ ethnics ፌዴራሊዝሙን በሚፈለግ መልኩ የተጎነጎነው ተንኮል እቃወመዋለሁ እንጂ በፌዴራሊዝሙ ይሄ አህዳዊ ምናምን ይሄ excuse ነው። ሆን ተብሎ ፖለቲካውን ለማጣመም ይሄ እንትን ነው፣ puppet ነው። ይሄ አሻንጉሊት ዲዛይን ነው። የለም አህዳዊነት፣ አንድ ቋንቋ፣ አንድ ስራ፣ አንድ ምን የሚባል ነገር የለም፣ ኢትዮጵያ ውስጥ አይኖርም። ማናችንም አንፈልገውም። It's just a figure፣ የተሰራ figure አለ። በጣም ነው የሚገርማችሁ። ቤተሰቡን አስጨንቀው ቦምብ ተወርውሮ አጎቱ ሞቱ። እሺ ማን ነው አጎቱን የገደለው? የአማራው ብሔርተኛ ነው? አይደለም። ይህ በጽንፍና political በሆነ በወንበር ሽሚያ በተንኮል ሆን ተብሎ አጫሉ ተገደለ። ሚኒሊክ ስላለ አጫሉ አልተገደለም። በንጋታው ግን ኦኤምኤን ላይ የተላለፈውን ቪዲዮ share አደርገዋለሁ። የኢትዮጵያዊ ሕዝብ ሁሉ ይሰማዋል። አውርደውታል። ሁለት ቪዲዮ ነው ያለው page ኣቸው ላይ። የሌሊት ሙሉ የነበረው የላይቤሪያው አይነት የክተት ጥሪ ኮፒ አድርጌ ለታሪክ ቁጭ አድርጌዋለሁ። እንቅልፌን ሳልተኛ 22 ሰዓት ቁጭ ብዬ ነበረ። በጣም ያሳዝናል። ወንድም ወንድሙን እንዲገል 78 ሰው ተቀጠፈ። በእሳት የተቃጠለ ፎቶ አይቻለሁ። ቤተሰብ በእሳት፣ God damn it። ለታሪክ ያኔ 86፣ አሁን ደግሞ ከጸጥታ አካላችሁ ጋር የሞተው 78 ሲደመር 3 81 ነው። በ160 እና 70 በላይ በቀጥታ በማስረጃ የምትጠየቁ ግለሰቦች እስር ቤት ነው ያላችሁት። እስከ መጨረሻው አንላቀቅም። ይህ ኢትዮጵያዊነት ነው። ይህ የብሔር ጥያቄ አይደለም፣ አይደለም። እኛ ኢትዮጵያውያን በእንደዚህ አይነት አሰቃቂ ሁኔታ ወገኔን የሞቱን አይቼ በጣም ነው የቀፈፈኝ። እንደ እባብ ተጨፍጭፎ ሰው የተገደለበት። በዚህ አጋጣሚ ከሌላው ወገን ክብር ነው የሚገባው። ለቂም ተብሎ እነ እስክንድር ነጋ የምትባሉ ቁጫጫም እናንተ አታስፈልጉንም ከዚህ በኋላ። ማንም በብሔር ተነስ፣ ታጠቅ፣ ልበስ የሚል ውሻ የማንንም ደሃ ሕይወት ስለማያድን እናንተ አሸባሪዎች አታስፈልጉም ለኢትዮጵያ። ምርጫ ጊዜውን ጠብቆ ምርጫ ይካሄዳል። ህዝብ የፈለገው ይመረጣል። ከዛ በፊት ግን ደሃን ደም አፈሳለሁ፣ እንደ በግ አርዳለሁ ለምትሉ ሁሉም ኢትዮጵያዊ መነሳት አለበት። ቁጥራቸው ትንሽ ስለሆነ አሸባሪ፣ አስመሳይ፣ ሌቦች ሌቦች የመጨረሻ ቀጥቅጠው እንደ እባብ አርደው አርደው ነው የገደሉት። ምላሹ ምን ይሁን? የሌላው ብሔር ተነስቶ ኦሮሞን ይግደል ይግደል? አይገልም። ማንም እንዲህ አያደርግም ኢትዮጵያ ውስጥ። ብሔር ህዝብ እንደ ህዝብ አይደለም ችግሩ። ይህ የፖለቲካ ቁማር ነው። Premeditated የሆነ ፕላን ነው። አጫሉን አማራ ገደለው ተብሎ ኦሮሞ አማራን እንዲገል ጥሪ ያቀረባችሁ ውሻ የውሻ ልጆች አንድ በአንድ ቀናችሁንና ጊዜያችሁን ጠብቁ። ለኦሮሞ ነጻነት አይደለም የቆማችሁት። ላለፉት 6 4 ወር ሙሉ በተከታታይ በቀን ቢያንስ አምስት ስድስት ኦሮሞ ይሞታል። በቀን ስድስት። ይህንን ሲያደርግ የነበረው ማን ነው? ኦሮሞ ነው። ነፃ ያወጣሃል የተባለው አሸባሪ ምን እንዳሰበ ምን አይነት ፕላን እንዳለው የማይታወቅ ወራዳ የሆነው ከርሳም የሆነው አካል ኦሮሞን ሲቀጠቅጠው ነበር። አልተሳካም። የዶክተር አብይ ደጋፊ ነው እንዳትሉኝ። ስለ ዶክተር አብይ የሚያገባኝ ነገር የለም። አገሬን የምወድ ነኝ፣ ግለሰብ አምላኪ አይደለሁም። ዶክተር አብይ መቆየት አለመቆየቱ ጉዳይ ምርጫ በተባለበት ሰዓት ተመርጦ እናንተ ወስኑ። በምርጫውም አልሳተፍም። ማንም የኢትዮጵያ ሕዝብ እንዲተላለቅ አልፈልግም። ትግሌም የነበረው በነዛ ሁለት ኤርትራውያን ልክ አስገብቻቸዋለሁ። እነዛ ሌቦች ድጋሚ አልናገርም። ኤርትራውያን ጉሮሯቸውን ይዘው አፈር ድሜ እያስጋጧቸው ነው። ለእነሱ ሰጥቻለሁ። አገሬ ኢትዮጵያ የምትፈርስ መስሎት ጮቤ ያልረገጠ የለም። ከግብፅ ሚዲያ አካቶ አገሩን የማያውቅ ኬንያ የተወለደው ሁሉ አገሩን አይቶ የማያውቅ ጨካኝ የክተት ጥሪ ግደል ይባላል። ግደል። አዎ ተሳክቶላችኋል። ሰው ተገሏል። 78 ሰው ተገሏል። ግን ኦኤምኤን የሚባል የቴሌቪዥን ጣቢያ እዛች ምድር ላይ ድጋሚ ክፈቱ። ያኔ እልቂት ከፈለጋችሁ ደግሞ፣ እልቂት ከሆነ ደግሞ ያኔ ነው የበቀል ሰዓት ሌላ ጉዳይ የሚነሳው። አሸባሪ ሚዲያ ነው። የህዝቦች ድምፅ ምናምን ምንድን ነው የምታወሩት? ዛሬ ሁሉ እንደ ልቡ እየወጣ አይደል እንደሚነፋረቀው? ማን ነው የማንን ድምፅ ያፈነው? ማን ነው የማንን ድምፅ ያስፈነው? እስቲ ንገሩኝ። ማንም የማንንም ድምፅ አላፈነም። ሚዲያው የበቀል በሐሰት ፕሮፓጋንዳ አንዱ አንዱን ጠላት አድርጎ አንዱ አንዱን እንዲያርድ ነው የተገለገላችሁበት freedom ኡን። እንኳን ደስ ያላችሁ። 78 ኢትዮጵያውያን official ነው። 90 በላይ ነው የተባለው። መዋሸት አልፈልግም። በማስረጃ የደረሰኝ 78 ኢትዮጵያውያን ሞተዋል። 78፣ አማራ፣ ጉራጌ ምናምን አልልም። 78 ኢትዮጵያውያን ሞተዋል። በጥይት የተመቱ የኦሮሞ ልጆች አሉ። የተቃጠሉ የአማራ ልጆች አሉ። ለኔ ኢትዮጵያውያን በማስረጃ 78 ሞተዋል። እንኳን ደስ ያላችሁ ነው ምለው። ሀጫሉ የተገደለው political በሆነ ነው፣ planned premeditated በሆነ ነው እንጂ አማራ ሚኒሊክን ሰደብክ ብሎ ሀጫሉን አልገደለውም። እውነት እንዳልሆነ ልባችሁ ያውቀዋል። ልባችሁ ያውቀዋል። ከአሁን በኋላ አንድ የአማራ ልጅ፣ አንድ የኦሮሞ ልጅ የምናገረው ነገር ይሄ ነው። የማይረባ የውሸት ትርክት ይዘ በተለይ የአማራ አክቲቪስቶች እናንተ ከብቶች ስሙኝ በደንብ፣ እናንተ ለማኞች፣ ይሄ ሁሉ የእናንተ ስራ ነው። እናንተ ናችሁ ይህንን ህዝብ ያስደፈራችሁት፣ ጠላት ያረጋችሁት። አለቃ የተባሉት አሟሹት፣ አዘጋጁት፣ የሌለ ዲዛይን አድርገው ፊት ለፊት አቆሙት። አላዋቂ ሳሚ ወይ ትዕግስት ትግል አታውቁ፣ ወይ ህዝቡን አንድ አታረጉት፣ ወይ ትክክለኛነቱን አትገልጹ። እርስ በርሱ ስትከፋፍሉት ጎንደር ጎጃም እያላችሁ በጎጥ ፖለቲካ አላዋቂ ሳሚ እባቦች እናንተ የዚህ ውጤት ከኦኤምኤን ከዚህ ከአሸባሪ group ይሄ ጭፍጨፋ ውስጥ ከተካተቱት ኦሮሞ አይደሉም፣ የአማራ አክቲቪስቶች በመጀመሪያ ደረጃ ተጠያቂ የማደርገው እናንተን ነው። መንገድ ከፋቾች፣ መሀይሞች። እኛ ኢትዮጵያዊነታችንና ኢትዮጵያዊነታችን ብቻ ነው ነፃ የሚያወጣን። እናንተ ቂጣ የቀደደውን አፋችሁን እየከፈታችሁ ባለቤቱ ያላከበረውን አጥር ጎረቤቱ አያከብረውም። እየሰማችሁ ነው። ይሄ የእናንተ ስራ ነው። እንኳን ደስ ያላችሁ። እየወጣችሁ የምትናገሩት የምትፖስቱት ነገር ሌላው አካል ለሚወስደው እርምጃ መንገድ ከፈታችሁ። ገባችሁ? ስለዚህ ኦኤምኤን የሚባል ሚዲያ እዛ ምድር ላይ ይከፈት። ይሄ ሁሉ ሰው ታርዶ ሌላ ቅሌት አንድ ይሄ ማንኛው ሚዲያ፣ ይሄ አስራት የምትሉት ሚዲያ ራሱ፣ አባይ ሚዲያ የምትሉት አንድ ሚዲያ ብሔርተኝነት እኛ ድምጻችን የድምፅ መታፈን ችግር አይደለም። የኢትዮጵያ ችግር የድምፅ መታፈን ችግር አይደለም። የድምፅ መታፈን ችግር አይደለም ያለው ኢትዮጵያ ውስጥ። ይሄ በመለስ ጊዜ ጆሮ እየተቆነጠጠ ቅንድብ እየተባለ at least አገር እንደ አገር አክብረሃል። ሌላው ስህተት እንደተጠበቀ ሆኖ ያለመደውን ነገር አዳሜ ሲያገኝ ወንድም ወንድሙን እንዴት አቃጥሎ ይገላል? ምንድን ነው የሚሰማችሁ እናንተ? እስቲ በዚህ ቦታ ሁኑ። ምን ልበል ወጥቼ? እስቲ ንገሩኝ። ምን ልበል? "Stop kissing your daughter" ይለኛል። ተመልከቱ፣ አንድ አሸባሪ የግብፅ ገረድ ልመልስለት፣ ግዴላችሁም። "Stop kissing your daughter like a woman" ይለኛል። አንተ አባትህ እንደ አሩ አርቶህ ሳታየው ያደግክነ። እኔ ልጄን ከ1 ዓመቱ ተኩል ጀምሮ ዳይፐሯን girlfriend ምን ሳያምረኝ ብቻዬን ተንከባክቤ ለ7 ዓመቷ አድርሻለሁ። ልትጎዳኝ አስበህ ነው አንተ። ይህ ንግግር ከኢትዮጵያ ጋር አብሮ አይሄድም ወይ አንተ ይቅርታ፣ word my word፣ ሌባውን ሌባ በሉት፣ ባለጌውን ባለጌ በሉት። ሀበሻ እንዲህ ነው የሚገባው። አንተ ቡሽቲ ነህ። ገባ? ልጄን ቀና አድርጌ እየሳምኩ እንዴትም አሳድጋታል። እናትም አባትም ወይ አንተ ውሻ የውሻ ልጅ መለስኩልህ አይደል? አባት ነኝ እኔ። አባትህን ሳታውቀው እንደ አሩ አርቶ ነው ያደግከው። የአባት ፍቅር አታውቅም። ልጄ የእናት ፍቅር አልጎደላትም ሳሳድጋት። የእናት ፍቅር ጨርሻለሁ። ወደ ነጥቤ ልግባ። ስለዚህ ተቃጥለው እሳት ፎቶ ደረሰኝ። እንትን የለም፣ picture የለም፣ ኢንተርኔት የለም። ጭንቅላታቸው የተፈረከሰ ወገኖቼን አየው።
ስለዚህ share ላድርገው። ማንም አክቲቪስት ስላልደረሰው፣ ማንም አክቲቪስት ስላልደረሰው አውጥቼ ተመልከቱ። እንዲህ ጭንቅላት በድንጋይ የተቀጠቀጠ የተፈረከሰ ወገኖቼን ፎቶ አየሁ። አያችሁ እንዴት እንደሚያም? ፎቶዎቹን ሳይ ግን ይሄ የሚባል ብሔረሰብ ይሄን የሚባል ብሔረሰብ ገደለ የሚል ለሰከንድ አይምሮ ውስጥ አልገባም። የማያውቁትን አያውቁምና ይቅር በላቸው ብሏል ክርስቶስ። እነዚህ ወጣቶች የሚያደርጉትን ነገር አያውቁም። እናንተ እንደዚህ እንዲያደርጉ ያደረጋችሁ ሰዎች ግን ተጠያቂ ናችሁ። እግዚአብሔርን ነው ምለው። ያየሁት ነገር ዛሬ አይደለም ነገ፣ ይሄንን አንድ ሳምንት እንቅልፌን እንደማያስተኛኝ ያውቃለሁ። መናገር የምፈልገው አንድና አንድ ነገር፣ ከአሁን በኋላ ግን እንደዚህ አይነት ነገር አይደገምም። የሌላ ብሔር ተወላጅ የሆነን ሰው ለመጠበቅ ግን ከሌላ ክልል ሌላ ብሔር አይመጣም። አማራን የሚጠብቀው አማራ ይሆናል ካሁን በኋላ። ማነው? ኦሮሞ ይሆናል ካሁን በኋላ። ኦሮሞን የሚጠብቀው አማራ ይሆናል። ከዚህ በኋላ ግን ታሪካችን እንዲህ አይደገምም። ያሰራችሁት ስራ ጥሩ አይደለም። ያለ ጥፋታቸው የገደለው ሌላ ሆኖ እዚሁ እናንተ ጋር የገደለው ቁጭ ብሎ አስወጥታችሁ ይሄን ሁሉ ሰው ታሳርዳላችሁ። ምን ይባላል? አንድ ፎቶ አልለጥፍም እኔ። ለማ ደስ እንዲለው ብዬ፣ ማ ደስ እንዲለው ብዬ ለምን ለጥፋለሁ? ማንም አክቲቪስት ጋር የለም ይሄ ፎቶ። ከዳር እስከ ዳር ይለጥፉት ነበረ ቢኖር ቢሆን ኖሮ። ግን ለምንድን ነው አማራና ኦሮሞ ጠላት የሆኑት? አማራና ትግራይ ለምን? ምን አገናኛቸው በታሪካቸው? ምንድን ነው ያኮራረፋቸው የትግራይና የአማራን ህዝብ? በአጼ ሚኒሊክ ጊዜ ያኔ አጼ ዮሐንስ አጼ ሚኒሊክን ሊወጉ ሲሄዱ አጼ ሚኒሊክ የተጠቀመው system ወይ ተንኮል ነበር። በቄስ አጼ ሚኒሊክን በቄስ አጼ ዮሐንስን እንዲይዙና ሱዳን ሄደው እንዲዋጉ አደረጉ። ከዛ በኋላ አጼ ዮሐንስ ሱዳን ላይ ተገደሉ። ከዚህ ያለፈ የትግራይና የአማራ ጠላትነት አለ? የለም። ያን ሁሉ ሰርታችሁ የሰጣችሁን እናንተ ናችሁ። እንኳን ደስ ያላችሁ። በትግል ከሆነ ስንት ጀግና ሞቷል። ሰዓረ ሞቷል። ባሻጥር ሀየሎም ሞቷል። ስንት ጀግኖች እነ አሳምነው ሞተዋል። እነ አምባቸው ሞተዋል። ስንት አሉ? እስቲ ንገሩኝ። እነ ሃጫሉ ሞተዋል። ለህዝባቸው የቆሙ ናቸው እነዚህ። ሌላ ኢትዮጵያን ለመረበሽ የቆሙ ግለሰቦች አልነበሩም። ምንድነው ጠላትነት የአማራና የትግራይ? እስቲ ንገሩኝ። ከዚህ ውጪ power struggle ኡ ላይ የነበረ ግፊት የኦሮሞና የአማራው ጋር ስልምጣ ምንድነው ችግሩ? ኦሮሞና አማራ ሚኒሊክ ማን ነው ታሪኩን በስነ ስርዓት ያወቀው? እስቲ ንገሩኝ። አቻሜለ ነው? ሕዝቅኤል ጋቢሳ ነው የኢትዮጵያን ታሪክ በስነ ስርዓቱ የነገረን? እንዴ ምንድነው ጉዱ? ለምንድነው የምንተራረደው? ማን ነው የእነዚህን ሰዎች ነፍስ የሚመልሰው? እስቲ ንገሩኝ። የኢትዮጵያ ሚዲያ አያገባኝም። እኔ ዶክተር አብይ መቼ ይቆይ ምን ያርግ፣ እሱ የማወራው ስለ ዶክተር አብይ አይደለም። ምርጫ እንመርጣለን። ከዶክተር አብይ ጋር በተያያዘ እልህና ግፊት ግን የምታርዱትና የምታቃጥሉት ነገር ዛሬ መቆም አለበት። ኢትዮጵያውያን በድ ላይ መነሳት አለብን። ነግሬያችኋለሁ። በኋላ ይሄ አሰቃቂ ስመኘው ስመኘው እንዴት ረሰዋለሁ? ስመኘው ትይኛለሽ። ስለዚህ ለምንድን ነው እንደዚህ የምታደርጉት? አጫሉን አማራ አይደለም በአማራ ጋር በተያያዘ ፖለቲካ እንዳልተገደለ ይኸው ልታውቁ ነው። አባቱ ይነግራችኋል። የወንበር ግፊያ አጫሉን አስገደለው። ለምን? ብቻውን ደረቱን ገልብጦ ስለሚሄድ፣ እንደ ሌሎቹ ተደብቆ ስለማይኖር፣ ስላልተደበቀ አገኙት። ደሙን ደመ ከልብ አደረጉት። እየታገልን አንዱ አንዱን እየተቃወመ፣ አንዱ አንዱን እየተቃወመ፣ እርስ በርስ እየተራረምን አጫሏን ነገር ቢናገር ቢያስቀይመኝ እናገረዋለሁ ወጥቼ፣ ወይኔ ብናገር ታርሙኛላችሁ። ከዛ ባለፈ ግን ቤተሰብ፣ ሕፃን፣ ወንድም፣ ልጅ አንድ ላይ በእሳት ማቃጠል የየትኛው ህዝብ ታሪክ ነው? ይሄ የኦሮሞ እኮ ታሪክ አይደለም። ምንድን ነው የሚባለው? እስቲ ንገሩኝ። ማን እስቲ ኢትዮጵያውያን ፍረዱኝ። ቀጥቅጦ መግደል ኢትዮጵያ ውስጥ በሁሉም ክልል ታይቷል። አዎ እሺ መሰክራለሁ። መስቀል ምናምን ግን በአንድ ግለሰብ ጥሪ፣ በአንድ ሚዲያ ጥሪ ለ4 ሰዓታት በተከታታይ ኦኤምኤን ያስተላለፈውን live አሁን አይደለም ከሳምንት በኋላ እኔ ለቅላችኋለሁ፣ እነሱ አጥፍተውታል በለው እያለ ተነሱ እያለ ተነሱ፣ ዛሬ ካልሆነ ነገ። ይሄ የማን ይሄ የኦሮሞ ነፃ አውጪ ሚዲያ ነው ወይስ የግብፅ ገረድ ነው? ይሄ ምንድን ነው ዓላማው? ምን ማለት ነው? ታረጋገጫዋለህ። Premeditated የሆነ ቀድሞ የተዘጋጀ ፕላን የተደረገ ነው።
አንድም የአማራ ተወላጅ የጉራጌ ወይ ሌላው አንድንም ኦሮሞ ወጥቶ አይገልም፣ ማንንም አይገልም። እኛ ግን ካሁን በኋላ ማቆም አለብን። የትግራይ ህዝብ የአማራ ህዝብ ጠላትነቱ፣ የአማራ ለትግራይ ጠላትነቱ መቆም አለበት፣ መቆም አለበት። በጠረጴዛ ዙሪያ ችግራችንን መፍታት አለብን። የአማራ ኦሮሞ መቆም አለበት። እነዚህ የማንም የግብፅ ገረዶች፣ በገረዶች እየሞትን ነው። ውሸታሞች ወጣቱን መርዘው መርዘው መርዘው። ለምንድን ነው አብረን ማንቆመው ማንታረቀው? ለምንድን ነው ነጋ ጠባ በአፈሙዝ የምንፈላለገው? እንደ አሁን ይታያችሁ ልለጥፍላችሁ ያየሁትን ነገር post ላድርገው። ምግብ ትበላላችሁ። ከዛ ጭንቅላቱ የተፈረከሰ ሰው ሚዲያ ዶክተር አብይ የማስተላልፈው መልእክቴ ነው። የስልጣን ዘመንህ ምን ይሁን ምን እኔ አላውቅ። ምርጫ ተካሂዶ የኢትዮጵያ ሕዝብ ውሳኔ ይስጥ። ለምን ጆሞ ኬንያታ አይመራም? እንዲህ ግን በማስረጃ ግደሉ ብሎ ልኮ ሰው ያስገደለ ሚዲያና ግለሰብ ልቀቁና የኢትዮጵያ መጨረሻ እንደሚሆን እነግራችኋለሁ። ከዛ በላይ የኢትዮጵያ ጠላት ሆኜ እንደምነሳ እነግራችኋለሁ። ስንት ሰው እንደማስነሳ እነግራችኋለሁ። እንዲህ በቀላሉ underestimate አታደርጉኝም። እውነትን ይዤ ነው የምዋጋው። እንኳን እኔ እውነት ይዤ የማንም አሸባሪ እንኳን ተነስ ሲለው የሚነሳ የኢትዮጵያ ሕዝብ አለ። ይኸውላችሁ 1 ሚሊዮን ሰው ኢትዮጵያ ውስጥ የሚያልቀው ካሁን በኋላ አሳያችኋለሁ እስክትደፉኝ ድረስ፣ እስክትደፉኝ ድረስ። ታዲያ እኔ ሳስነሳ አማራ ብቻውን ትግራይ ብቻውን አይደለም። ኦሮሞ፣ አማራ፣ ትግራይ ትክክለኛ እምነት ያለውን ህዝብ አንድ ላይ እንደማስነሳ ከእግዚአብሔር ጋር አሳያችኋለሁ። አሸባሪ ከሆነ በአሸባሪነት ጠይቁ። ይሄ መሽለጥለጥ፣ ይሄ እንደ ውሻ ማሽቃበጥ በመንግስት ደረጃ ቆራጥ የሆነ አቋም ያስፈልጋል። እንደ ባለፉት መሪዎች በሀገራቸው በሽብር ጉዳይ አንድ ቀን የማንደፈር ሰዎች፣ አንድ ቀን የጎረቤት እጅ አንዲት ኢንች እዛች አገር ላይ ገብቶ የማያውቅበት አገር ዛሬ በስልክ እንደዚህ መጫወቻ የሆነች አገራችንን ማስተካከል አለብን። ፈጽሞ ፈጽሞ ነው የምላችሁ። እንደ ብሔር ብሔርን የተበደለበት ታሪክ በኢትዮጵያ ታሪክ የለም። በኋላ ይቆጫችኋል። ይሄ ሽብር ከዚህ በኋላ በኢትዮጵያ ዝም ያለው እግዚአብሔር በሚያውቀው ነው የምነግራችሁ። ዶክተር አብይ፣ you have to listen to me, man። ሌሎቻችሁም በጠቅላላ ስሙኝ። ከሚንጫጫው ዝም ያለው ይበልጣል። When I say ዝም ያለው፣ when I say ዝም ያለው የአንድ ብሔር ብቻ አይደለም ዝም ያለው። ግራ የገባው አለ፣ ግራ የተጋባ አለ፣ ግራ የተጋባ አለ። ጉራ አይደለም ማነህ ወንድሜ፣ በተግባር ታየዋለህ። አሸባሪ ሚዲያዎች መዘጋት አለባቸው። ከሀገር ውጭ ሆናችሁ ግደል እያላችሁ ቪዲዮ ያቀረባችሁ ቪዲዮአችሁ ተቀምጧል። ቀናችሁን ጠብቁ። እኔ ፈለገ አባይ አይደለሁም። እኔ ሳይሆን መላው የኢትዮጵያ ሕዝብ ይፋረዳችኋል። በየቦታው አላስፈላጊ የሆነ እርምጃ የወሰዳችሁ ከያላችሁበት እየተለቀማችሁ ነው። 20 ምናምን ሰዎች መካከል በእንግሊዝ ሀገር ስድስት ተይዘዋል። ከ10 እስከ 7 ዓመት እስራት ይጠብቃቸዋል። አለማወቅ መጥፎ ነው። ጥያቄ በየብሔሩ አለ። ይሄ አህዳዊ አንድ ቋንቋ ምናምን በደል የለም። እኔ አልስማማም። እኔ as Ethiopian ማንም የማንም የበላይ የሆነችበትን ኢትዮጵያ አልስማማም። የትኛውም ብሔር የየትኛውም የበላይ ነው የሚል እድሜን ይቅጨው ለሰከንድ አስቤ አላውቅም። ተከባብረን የምንኖርባት ኢትዮጵያ እንደምታዛልቀን አውቃለሁ። በሴራ አንዱ ብሔር አንዱን ብሔር እየጠለፈ የተወሰኑ ግለሰቦች ተላላኪ ሆነው የሚያደርጉት በደልና ጥፋት ግን ገደል ነው የሚከተን። እቃወማለሁ። እንከባበር። እንደ ህዝብ ባለንበት ቦታ እንደፈለግነው አዘን ተከባብረን የምንኖርባትን ኢትዮጵያ እንመስርት። በቋንቋ ጉዳይ አማርኛ ብቻ እንድናወራ ተገለን አልፈልግም። አማርኛ ማውራት ያልፈለገ አማርኛን አያውራው። We can create እንደዚህ አይነት ኢትዮጵያን እኮ መመስረት እንችላለን። በግድ mentality፣ የወጣቱ mentality ተመርዞ ያልሆነ ነገር፣ ያልሆነ ጥላቻ፣ በግድ ደም ማፍሰስ፣ በጉልበት 80 በአሰቃቂ ሁኔታ ወንድሞቻችሁ መገደላቸው ነግራችኋለሁ። ተረጋጋ፣ መረጋጋት አለ ሀገራችሁ ላይ። ማንም ብሔር አይደለም የገደለው፣ ብሔር አይደለም ያጠፋው። አንድ አሸባሪ አካል ወጣቱን አሳሳተውና ትክክለኛው ታሪክ ይሄ ነው። አሸባሪ የሆነ አካል ወጣቱን አሳሳተው፣ መረዘው። ወጣቱ በነጻነቱ አልደራደርም ብሎ ያስባል። ተነስቶ ያንን እርምጃ ወሰደ። በብሔር ተጠያቂ የምናደርገው የለም፣ የምንበቀለው የለም፣ የለም። ስለዚህ አዎ በጥይት ሬሳው የሞተው ሬሳ እንኳን ሳያከብሩት ማለት ነው። እንደው እኔ ከዋሸው ቤተሰቦቹ ስለሚናገሩ ያጫሉ ጠብቁ ይሄን እውነታ። በጉልበት ቤተሰቡን ደብድበው አፈር የተቆፈረው ጉድጓድ ውስጥ እኔ ከሞትኩ ቤተሰቦቼ ጋር መቀበር የምፈልገው። እኔ አጫሉ አይነት ጀግና አይደለሁም፣ አይደለሁም። እንደ አጫሉ ሩብ ምንም የሰራሁት ነገር የለም። ቤተሰቤ ጋር መቀበር የምፈልገው። ማን አባቱ ይሄ እኮ ነው mentality ያችን ይደርሷል። እወስዳለሁ አትወስድም በሚባል አጎቱን እዛው ደፋችሁት። እርስ በርሳችሁ በሚደረግ ፍትጊያ የተደረገ ስህተት ነው ይሄ። ሲስተካከል ይስተካከላል። This is what happened እሱ ቤተሰብ ላይ። አሁን በሰላም ተቀበረ። እግዚአብሔር ይርዳኝና ከአይምሮዬ ላውጣው፣ ከአንደበቴም መጥፎ ነገር እንዳይወጣ እጠነቀቃለሁ። ሌላ ስሜት ውስጥ ገብቼ ክፉ ነገርን አልናገርም። ይሄን ሁሉ አሰቃቂ ፎቶ ግን ውጪ post አላደርግላችሁም። What happened ግን ምንም በማያውቁ ወጣቶች መገፋፋት ጭንቅላቱ የተፈረከሰ ያለ ጥፋታቸው ምንም በማያውቁት ምንም ባላደረጉ ተጨፍጭፈው ተቃጥለው ሞተዋል። መንገድ ላይ ድንጋይ የሚያዙት በጥይት በጥይት። እነዚህ ሲሞቱ ሰው ናቸው፣ ግን ይሙቱ። ከሞተ በኋላስ ያለውን ውርደት ለእናንተ ሰማዕት ነው የሆኑት፣ ጀግኖቻችን ናቸው። በጀግንነት ሞተዋል። በሌላውም አካል የበቀል ስሜት ውስጥ አለመግባታችሁ ለኢትዮጵያ ያለውን ክብር ኢትዮጵያዊነታችንን የበለጠ ያስጉዘዋል። ኦሮሞ አማራን ገደለ አይደለም እያልኩ ያለሁት። አንድ አሸባሪ የሆነ አካል በማሳሳት ወንድምን ከወንድም ጋር አስተራርዷል። አውጥቼ ላሳያችሁ እችላለሁ። አላደርገውም። አንድ ፎቶ አልለጥፍም። እግዚአብሔር ይኸው እግዚአብሔርን ጨለማ ያንጋሊ ነው ምላችሁ። If I post it ግን አውጥቼ ያንን ሬሳ በደረድረው አውቃለሁ። ስሜታዊ የሆነ የሌላ ብሔር ተወላጅ መጥፎ እርምጃ እንደሚወስድ አውቃለሁ። ግን መናገር የምፈልገው ይሄ ነው። አንድ ብሔር አንድ ብሔርን አይደለም የገደለው። አንድ አሸባሪ አካል የ78 ሰው ጨፍጭፎ ገለዋል። ከአሁን በኋላ ግን it's not gonna happen። ከአሁን በኋላ happen አያደርግም። ይሄ አሸባሪ ሚዲያ የሆኑ አሸባሪ ሚዲያ የተባለ ውሸታም በውሸት ትርክት በውሸት ታሪክ የኦሮሞ ጥያቄ አለ፣ መመለስ ያለበት ጥያቄ አለ። የኦሮሞ ጥያቄ ይመለሳል። እናንተ ግን የኦሮሞን ጥያቄ ለማስመለስ አይደለም እዚህ ያላችሁት። እናንተ የራሳችሁን ጥያቄ ለመመለስ ነው እዚህ ያላችሁት። ይህንን ካሁን በኋላ ኦሮሞ ይሄን ካላወቀ ካልነቃ ስድስት ቦታ የከፋፈሏቸውን ኃይሎች የኦሮሞ ጥያቄ ኢትዮጵያን እኮ እየመራ ያለው ኦሮሞ ነው። ምንድነው ጉዱ? የተለያዩ የኦሮሞን ጥያቄዎች ጊዜውና ወቅቱን ጠብቆ ከኢትዮጵያ ወንድሞች እህቶች ጋር በማያጋጭ መልኩ መፈታት ያለበት ጥያቄ ይፈታል። ኢትዮጵያ ውስጥ ጥያቄ የሌለው ብሔር አለ እንዴ? ሲጀመር ትግራይ የራሱ ጥያቄ አለው። አማራው ጥያቄ አለው። ደቡቡ፣ ሲዳማው፣ አፋሩ፣ ወላይታ፣ ጉራጌ ጥያቄ አለው። ይሄ አንድን ብሔር ብቻ ተኮር ያደረገ የማንም የውሻ ልጅ እየተነሳ የምታደርጉትን ነገር አቁሙ። ይሄን ነገር እታገላለሁ ካሁን በኋላ ታፍሩበታላችሁ። አስፈላጊ አይደለም፣ ነውር ነው፣ ወንጀል ነው። ኢትዮጵያውያን ካጠገቤ ቁሙ። እኔ ለማንም ብሔር ምናምን አይደለም፣ fair አይደለም። ወርቅ ማር ሲበዛ ይመራል። የተጨፈጨፉ ወገኖቼን አይቻለሁ። እደግመዋለሁ ለመጨረሻ ጊዜ፣ ጭንቅላቱ በድንጋይ ቂጣ እንደዚህ ቂጣ አድርገው ጭንቅላቱን የቀጠቀጡት አባት፣ እናት፣ ልጅ አይቻለሁ። Who did that? ማን ነው ይሄንን የፈጸመው? ኦሮሞ ነው አይደለም። አሸባሪዎች ናቸው። ነፍሰ ገዳዮች ናቸው። የግብፅ ገረዶች ናቸው። ተልኳቸው ሌላ ነው። የኦሮሞን ጥያቄ የሚመልስ ኦሮሞ ኦሮሞን አይገልም። ሲጀመር በቁጥር ባለፈው 4 ዓመት ውስጥ የሞተው የኦሮሞ ተወላጅ መሃል 100 እጥፍ ነው። ይሄ ማሽቃበጥ ነው እንዴ? እውነት እኮ ነው። ማን ነው የሚገላቸው? ኦሮሞ ነው። የትኛው አካል የኦሮሞን ጥያቄ መልሳለሁ የሚለው ነው። ያያችሁ፣ እኛ ኢትዮጵያውያን እግዚአብሔር የሞቱትን ነፍስ ይማር። ማንም በበቀል ስሜት ውስጥ እንዲገባ አልፈልግም። ማናችሁም በበቀል ስሜት ውስጥ እንዳትገቡ፣ ወደሚፈልጓችሁ እሳት ውስጥና ጥላቻ ውስጥ ጉድጓድ ውስጥ እንዳትገቡ።
የሚያቅት ነገር አይደለም። 80 ሲገሉብህ 80 መግደል ትችላለህ ሄደህ። ገባ? 80 ጊዜ ነው ግን ኢትዮጵያን እየገደላችሁ ያላችሁት። መብትሄው እሱ አይደለም። እናንተም ሄዳችሁ የምትገሉት እኮ ምንም የማያውቀውን ወገን ነው። እናንተ ከነሱ በምን ተሻላችሁ? እነሱ አይምሯቸውን አሳስተዋቸው፣ ለውጠዋቸው፣ ሳይረዱ ሳያውቁ የፈጸሙት በደል ነው። ማንም ማንንም አይበቀልም። ማንም ሰማዕታት ናቸው እንዳለፉት ንጹሐን ወገኖቻችን እንደ ጀነራሎቹ እንደ ኢንጂነሮቹ ሰማዕታት ናቸው እነዚህ ሰዎች። ነገር ግን ዛሬ አስረግጬ የምናገረው አንድና አንድ ነገር ለመንግስት ከዚህ በላይ ማስረጃ የለም። ግደሉ፣ ወጥታችሁ ተነሱ አለ ሚዲያው። ወጥተው እነሱም ሞቱ። ወደ ስምንት ዘጠኝ በላይ በጥይት የተመቱ ወጣቶች ናቸው። ይታያችሁ። ይሄ ሁሉ ግን ሰው ታረደ። ማዞት ኦኤምኤን አዞት። ኦኤምኤን የሚባል ሚዲያ ከፍታለሁ ብለህ ዶክተር አብይ ኢትዮጵያን የምር የምትወድ ከሆነ ይሄን አታደርግም። አሸባሪዎች ናቸው። ለብሔር ነጻነት የቆመ ምናምን ነው። ስህተት የሰራ ይጠየቃል። ሌሎች ደግሞ ሚዲያዎች አላችሁ። ኢትዮጵያውያንን በአንድ ላይ አስነሳለሁ። ከአሁን በኋላ ዘረኝነት የሚሰብክ ምድረ ለሃጫም እየጠራችሁ በየሚዲያችሁ የምታቀርቡ እናንተ አሸባሪዎች ብታቆሙ ይሻላል። 78 80 ምናምን ሰው ታርዷል በእናንተ ፕሮፓጋንዳ። ዶክተር አብይ ነው የምትዋጉት። ስለ ዶክተር አብይ ብቻና ብቻ አውሩ፣ ስደቡት፣ አዋርዱት። ስለ ብሔር፣ ስለ አመራር፣ አንድን ብሔር ሌላ ላይ ቂም የሚያደርግ እንዲህ አይነት ፕሮፓጋንዳ ጀምሩ፣ እንተያያለን። ካሁን በኋላ በያላችሁበት ሀገር ማንን ነው የምትበቀሉት ሲል ልንገራችሁ። በቀል ሲባል ማንን እንደምትበቀሉ እኔ ወንድማችሁ ልንገራችሁ። በየሀገሩ በዚህ ሚዲያ ውስጥ የሚሳተፉ ከዚህ በኋላ ብሔሮችን ከብሔሮች ጋር በማጋጨት topic ላይ የተሰማሩ ሚዲያ የተባለ የአማራ ነህ፣ የትግራይ ነህ፣ የአፋር ነህ፣ እዛ የምትሰሩ ቀናችሁን ቀናችሁን ጠብቁ። በቀል የዚህ ሁሉ ሰው ሞት ተጠያቂ እናንተም ናችሁ። ተውን፣ በሕግ አምላክ ተውን። Free OMN, down አብይ፣ አብይን አውርደው። OMN will never ever gonna be open እዛች ምድር ላይ ever። እንተያያለን። አሸባሪ ሌባ የግብፅ ሚዲያ will not be open in Ethiopia። ገባ? ካለህበት ሀገር አራምደው። We listen. ግደሉ እንደ ሩዋንዳ አላቸው። ወጣቱ ወጥቶ ገደለ ያለ ጥፋቱ። ሌሎቹን እንዋጋለን። በያለንበት ሀገር እንድንደራጅ እፈልጋለሁ። ሁሉም ኢትዮጵያዊ፣ ኦሮሞ፣ አማራ፣ ትግራይ፣ አፋር፣ ማንም በአንድ ብሔር አጠገቤ እንዲደርስ አልፈልግም። ብሔርተኝነት የሚባል ጭምብል እኔ ፈለገ አባይ ጋር ጭምብል የለም። ጭምብል የሚባል ነገር አላቅም፣ አላቅም። ጭምብል የሚባል ነገር አላቅም። ለየትኛውም ብሔር እኔ ጋር ማሽቃበጥ፣ የየትኛውንም ብሔር ኢሳት፣ አዎ ኢሳት አሸባሪ ሌላ ሚዲያ፣ አሸባሪ ሌላ ሚዲያ፣ ሌቦች 360፣ እነዚህ ሁሉ የሌባ ሚዲያዎች ናቸው። እነዚህ ሁሉ አገር በጥባጭ ሚዲያዎች ናቸው። This is it. We fight together as Ethiopians. የሞቱት 78 ንጹሐን በእሳት በቦምብ በጥይት ኢትዮጵያውያን ናቸው። ከዚህ በኋላ እንታገላለን። በቀል መበቀል ከሆነ የምትፈልጉት የኔን ህዝብ የገደለው ይሄ ብሔር ነው ብለህ ራስህን የማይሆን ነገር ውስጥ አትክተተው። አንተን የገደለህ ይሄ በየሚዲያ በየሀገሩ የተጎሰጎሰ አሸባሪ ይሄ ሕዝቅኤል ጋብሳ፣ አራርሳ፣ አቻም የለም ምናምን ይሄ እንዳለ ይሄ ዘረኛ አማራው፣ ትግራዩ በጠቅላላ ሚዲያዎች እነዚህ ናቸው ጠላቶቻችን። ከዚህ በኋላ ዶክተር አብይን በሀሳብ ማውረድ በህዝብ ደረጃ የህዝብ ልብ ውስጥ የሚገባ ፕሮግራም ይዛችሁ ኑና እናውርደው፣ መርጠን እናውርደው። ነገር ግን ይሄ የሽብር ተላላኪነት ስሜት ውስጥ ገብታችሁ ከዚህ በኋላ ኢትዮጵያውያን በቀል የምትፈልጉ ከሆነ የሆነ ብሔር ገደለኝ አይደለም። እነዚህን ሌቦች በያሉበት ሀገር ተነሱ፣ በያሉበት ሀገር። ያኔ ነው በቀላችን። ጠላቶቻችን እነዚህ ናቸው። ስለዚህ የምጠይቀው ጥያቄ ይሄ ነው። ኢሳት፣ ይሄ ትግራይ ሚዲያ፣ አባይ ሚዲያ፣ 360፣ እናንተ የጭቃ ውስጥ እሾኮች ስነ ስርዓት አድርጉ። ከዚህ በኋላ ይበቃችኋል። ደም ታርዶላችኋል። በግ በግ ታርዶላችኋል። እነዚህን መሀይም ለሃጫሞች እያስወጣችሁ አብይን የሚቃወሙ ይመስላሉ፣ ግን የአንድ ብሔርን ጥላቻ እያንጸባረቁ ነው የሚገቡት። ሰሞኑን ኢሳት የትግራይ ህዝብ ላይ ጦርነት ያውጃል። ትግራይ ሚዲያ አማራውን down የሚያደርግ፣ አማራውን በጠላትነት የሚፈርጁ ጽንፈኞችን ይጋብዛል።
አያችኋቸው? እየተካሄደ ያለው ነገር ይሄ ነው። ዓላማው አብይን እንደ መቃወም ይመስላል፣ ግን አሁንም ሁለቱ ብሔሮች መካከል ችግር ለመፍጠር። ኢሳት is terrorist. Stop, don't correct me, man። Terrorist ኦች ናቸው፣ ሌባ። እናንተ የሚያምራችሁን ነገር ስትሰሙ ጀግና ትሉታላችሁ። እናንተ የምትጠሉትን ነገር ስትሰሙ አውሬ ትሉታላችሁ፣ ጠላት ትሉታላችሁ። ይሄ ኢትዮጵያዊነት አይደለም ለኔ። ኢሳት ዛሬ ማን ትግሬዎቹን ስለሰደበልህ ነው የምታደንቀው? That doesn't work like that for me። ይሄ ኢትዮጵያዊነት አይደለም፣ ይሄ ዘረኝነት ነው። የየትኛውንም ብሔር የየትኛውንም ሕዝብ በጠላትነት የሚፈርጅ ሚዲያ መጥፋት አለበት። ለኔ ጠላት ነው። እዚህ ጋር ኢትዮጵያዊነት ነው የሚንጸባረቀው። ስለዚህ አቁሙ፣ ተውን። ኢሳት ተውን፣ 360 ተውን፣ ትግራይ ሚዲያ ተውን፣ ተውን። ለተወሰነ ጊዜ ይሄ ቁስላችን ይዳን። Shut the hell up። አብይን መሳደብ ከሆነ 24 ሰዓት ስለ አብይና ስለ አብይ ብቻ አውሩ። ሌላ ግን የጭቃ ውስጥ እሾክ የሆነን ዓላማ አታራምዱ። ይበቃናል። እልክላችኋለሁ ለየሚዲያ፣ አሁን ለጠራችሁት ሚዲያ አላምናችሁም እንጂ እልክላችኋለሁ የደረሰኝ ነገር። የእናንተ ወገን የእናንተ ወንድም በራሴ ብላችሁ አስቡ። ተጨፍጭፎ በእሳት ተቃጥሎ አንድ ቤተሰብ፣ የትኛው ሰው ነው? የትኛው ሰብአዊነት ስሜት ያለው ነው ይሄ በዚህ ነገር የማያዝን? እኛ ኢትዮጵያችን አትሻለንም? አመራሮቻችን የስልጣን ጥማት ያሳበዳቸው ከሆኑ፣ ከሰው ያልተፈጠሩ አውሬ፣ እኛ ሰብአዊነት አይሰማንም? በቃን አንልም? እንከባበር አንልም? ባለንበት ክልል ባለንበት አገር እንከባበር፣ እንከባበር። Period። ስለዚህ ከዛሬ ጀምሮ የምትጋብዟቸውን እነዚህ ለሃጫም አቁሙ፣ ጊዜ ስጡን። መጥፎ ነገር ተከስቷል ኢትዮጵያ ውስጥ በዚህ አጭር ጊዜ ውስጥ። መረጋጋት አለ ወይ? አዎ ተረጋግተዋል፣ ተረጋግተዋል። ግን ምን ዋጋ አለው? ምን ዋጋ አለው? አርሲ ላይ ሰላም ቢኮን፣ አምቦ ላይ ሰላም ቢኮን፣ መሀል ከተማው ሰላም ቢሆን የእነዚህን ሁሉ ሰዎች ህይወት መመለስ አይቻልም። የሃጫሉን ህይወት መመለስ አይቻልም። በጣም ነው ማዝነው። ይሄ ለበለጠ ለአዲስ ምዕራፍ እንዲያዘጋጀን እንፈልጋለን ሁላችንም። ዶክተር አብይን መቃወም ከሆነ ዶክተር አብይን መቃወምና ለህዝቡ ከዶክተር አብይ የተሻለ ፕሮግራም ይዞ መቅረብ፣ ለምርጫ መዘጋጀት እንጂ በዶክተር አብይ ሰበብ ህዝብ ላይ የሚጠራ እልቂት ብታቆሙ ይሻላችኋል። እናንተ ሰው በላዎች ስነ ስርዓት እስቲ እዘኑ ለሰከንድ። ሁላችሁም ወንድሞቼ ናችሁ ለኔ። አላወቃችሁም እየተደረገባችሁ ያለውን ሴራ በየአቅጣጫው። እግዚአብሔር አምላክ ኢትዮጵያን ለዘላለም ያኑር። በቅርቡ ግን አንድ ቀን የሚከሰተው ነገር እነዚህ ሁሉ ለሃጫሞች ተሰብስበው አንድ አዳራሽ ውስጥ ቁጭ ብለው ለዓለም በሚተላለፍ፣ አይደለም ለኢትዮጵያ፣ ስንት ፕሮፌሰር ስንት ዶክተር አለ። ዛሬ በፖስታ የመጣ ዶክተሬት እና ፕሮፌሰርነት የያዙ እንዲህ ረክሶ ዶክተርነት በየአቅጣጫው። በጣም ነው ማዝነው። የተከሰተው ነገር ያሳዝናል። በጥፋታቸው የሞቱ ግን አንድም ሰው አልነበረም። ይሄ ሁሉ ንጹሐን የተገደለው ምንም ማለት አይደለም። የሆነ አካል የፈጸመው በደል ነው። ገባ? GoFundMe face ይለኛል። ይሄ ባለፈው የተቀናበረውን ሴራ ለማለት ነው። አንተ አሚር ሰይድ ዘር ማንዘርን አስተዳድራለሁ። አንተ ለማኝ ቅራቅንቦ ሐዋሳ ሂድና ስለኔ ስማ። ፈለገ በልና ሐዋሳ ላይ ስላለኝ status ስማ ሂድና። እድሜ ልክህን እዚህ በግርድና የምትኖርበት ሀገር ላይ 100 ዓመት achieve የማታደርገውን ነገር achieve አድርጌያለሁ እኔ። ለማኝ ሌባ ፈለገ አባይ፣ በአንተ ምላስ በአንተ judgment አንድ ኢንች አልሄድም። አሸባሪ ሁላ፣ we will be there for you, each and everybody። ከዚህ በኋላ የኛ ጠላት በነጻነት ሰበብ የሚያሸብሩን አሸባሪዎች ናቸው። አሸባሪዎችን እንዋጋለን፣ እንዋጋለን። በዚህ አጋጣሚ የአማራ አክቲቪስቶች congratulation፣ ይሄ የእናንተም ድል ጭምር ነው። በነገራችን ላይ ከጽንፈኞቹ ስመጣ ሌሎቻችሁ ጽንፈኞች ደግሞ እናንተ ናችሁ። አላዋቂ ሳሚ፣ እናንተ አማራን ህዝብ አልጠቀማችሁትም። የአማራ ህዝብ ቀንደኛ ጠላት ማለት የአማራ አክቲቪስቶች ናቸው። አላዋቂ ሳሚ ከፋፋይ፣ እርኩስ፣ ተንኮለኛ፣ ሌባ። እናንተ እንኳን ደስ ያላችሁ ጎጠኞች፣ ጎጃም፣ ጎንደር፣ ሸዋ፣ ወሎ ከዚህ ያላለፈ የጎጥ ፖለቲካ በጠቅላላ ስም አልጠራም ዛሬ እና ላይ ትልቁ የአማራ ጠላት እናንተ ናችሁ። እንኳን ደስ ያላችሁ። ይሄ የእናንተም ውጤት ነው። የእናንተ ውጤት ነው። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። Enjoy አድርጉት። ነገ ደግሞ ውጡና አማራው ተነስ፣ ኦሮሞ ግደል በሉት። That's not how it is. That's not how it works.
Congratulation ለእናንተም ጭምር ነው ይሄ። ስለዚህ ክፉ ከተናገርኩ አትታዘቡኝ። እኔ calculated የሆንኩ ሰው አይደለሁም። ሌላ የማገኘው ጥቅም፣ ሌላ mission የለኝም። ስለዚህ ግልፍተኛ ሆኜ እንደ ልቤ ነው የማወራው። ነገ ጠቅላይ ሚኒስትር ለመሆን ወይ ደግሞ ሄጄ የሆነ ፖለቲካ ፓርቲ አባል ለመሆን አይደለም። ሁሌ እዚህ መኪናዬ ውስጥ ነው የማወራው። ስሜቴን ነው የምገልጸው። ኢትዮጵያዊነት ትልቅ ነው። እናንተ እንዳገማችሁትና እንዳጠነባችሁት አይደለም ኢትዮጵያዊነት። ኢትዮጵያዊነት ማለት የአንድ ብሔር መገለጫ አይደለም። የኢትዮጵያን ታሪክ ግን ሚኒሊክ ላይ ቆማችሁና crack አደረጋችሁት። በጣም የሚገርመው እኮ ሚኒሊክ በአመራር ደረጃ እንኳን ሁለት አማራ ነው የነበረው። ታሪኩን አላወቃችሁትም። እውነታው ይወጣል። እስከ መጨረሻው እታገላለሁ እስከምትገሉኝ ድረስ። የማፈጽመው አንድ ለዚች አገር የማረግላት አንድ ውለታ ምሁራን በአንድ አዳራሽ ውስጥ ቁጭ ብለው ታሪክ to ታሪክ፣ page to page የኢትዮጵያን ትክክለኛ ክስተቶች እንድታስረዱ እንፈልጋለሁ። ያገማችሁትን ያጠነባችሁትን ወጣት እንድታድኑ እፈልጋለሁ። እውነታው እንዲነገር እፈልጋለሁ። ሚኒሊክ ምን አረገ፣ መቼ፣ የት በግልጽ እንዲወጣ እፈልጋለሁ በማስረጃ። የሁሉም ታሪክ ስለ ሚኒሊክ ስናነሳ አባጅፋር ምን አረገ፣ ጦና ምን አረገ፣ በእያንዳንዱ ታሪክ ዙሪያ እንሄዳለን። ታሪካዊ ጠላት አማራ የትግራይ ታሪካዊ ጠላት፣ አማራና ኦሮሞ ነፍጠኛ የወራ ታሪካዊ ጠላት፣ ታሪካዊ ጠላት እናንተ ናችሁ የኢትዮጵያ ለሀጫሞች። ታሪካዊ ጠላት አይደለንም። የተዋለድን የተጋመድን አንድ ህዝብ እኮ ነን። በዚህ ደግሞ አበሻ አይደለሁም ይላል። ትክክለኛው ኢትዮጵያዊ የዛ መሬት አቢሲኒያም ሳትኖር የነበሩትማ ሰዎች original ኦቹ እኛም አይደለንም፣ ሌላ ናቸው። Maybe እነ ጋምቤላ ምናምን አካባቢ ያሉት ናቸው የመሬቱ ባለቤቶች። እኛ የኛ color የኛ ማንነት ፈልሶ ምን ምኑ የመጣ ነው። አልሀበሻ በሙሉ አበሻ አይደለሁም ኩሽ ነኝ። ቋንቋው ነው categorize የተደረገው። ዝም በል አንተ። What do you know about ትግራይ ሚዲያ ይለኛል ደንቆሮ። Get the hell out of here አንተ ጽንፈኛ። ምን አባክ ታውቃለህ አንተ ሌባ ሁላ። በጥላቻና በእንትን የገማ ልብ የለኝም እንዳንተ። ህዝባችንን እናድን ድሃውን ነው ያልኩት። ምድረ ካድሬ፣ ምድረ ተላላኪ እዚህ አማራን፣ ኦሮሞን፣ ትግራይን ለእኔ ሊነግረኝ አይችልም። ከእናንተ በላይ ለትግራይ ህዝብ አንተ ልንገርህ፣ አንተ የሰደብከኝ እዚህ ጋር ለትግራይ ህዝብ ከአንተ በላይ ታግያለሁ። አንተ ሌባ፣ አንተ አሜሪካ ጉራን ስትነፋ እኔ ወያኔ እንዲህ እየተባልኩ አትስደቧቸው ስል ነበር። አንተ ውሻ፣ ከአንተ በላይ አንተ ስለ ደብረ ጽዮንና ስለ አብይ ስታወራ ለ3 ሳምንታት እየወጣው ለተሰደደው ሳውዲ አረቢያ ስላሉት ወንድሞቼ ስጮህ ነበር። ከ3 ከ4 ሚሊዮን ብር በላይ እዛው ያሉ የትግራይ ተወላጆች እንዲያዋጡና እንዲረዱ አድርጌያለሁ። አንተ ደብረ ጽዮን ደብርዬ ምናምን አብይ ትላለህ። ድንጋይ ከኔ በላይ ለትግራይ ህዝብ ታስራለህ። አንተ ታግላል። አንድ የትግራይ ተወላጅ እዚህ ወጥቶ እኔን ጀጅ ሊያደርገኝ ሞራሉ የለው። በህዝቤ ዙሪያ ሳላዳላ አንዲት ፍንክች ሳልል እየተሰደብኩ አንዴ ኦነግ፣ አንዴ ነፍጠኛ፣ አንዴ ወያኔ እየተባልኩ ታግያለሁ። ሞራል የለህም አንተ አቃጣሪ ካድሬ። This is what I'm saying። ኢሳት የምትባሉ ይሄ የክተት ጥሪ፣ ይሄ የምታደርጉት የጦርነት ጥሪ እናንተ አሸባሪዎች አቁሙ። ትግራይ ሚዲያ ዛሬ እናገራለሁ። እነዚህን የጭቃ ውስጥ እሾኮች እየጋበዛችሁ አብይን የተቃወማችሁ እያስመሰላችሁ ሌላ ህዝብ ላይ ጥላቻ አቁሙ። 360 እናንተ ሆዳደር ሌቦች፣ ሰኞ የምትናገሩትን ሮብ የማትደግሙ የእኛ ጠላቶች እነዚህ ናቸው። በስነ ስርዓት የምትታገሉበትን ዓላማ ለዩ። በግልጽ በሆነ መንገድ ታገሉ። ጠላታችሁ አብይ ከሆነ አብይን ተዋጉት። እዚህ ጋር ለትግራይ ህዝብ ላይ ጦርነት ከኤርትራና ከኢትዮጵያ አስፍር ትላለህ። እዚህ ጋር አብይን አንሳ ትላለህ። ግን በአማራው ላይ ጠል የሆነ ፖለቲካ የሚያራምዱ ጽንፈኞችን ትጋብዛለህ። እናንተ አሸባሪዎች አገሬን ተፋቱ። ዓላማችሁ ሌላ ነው። ዛሬ የወንድሞቼን እህቶቼን፣ ወገኖቼን የተቃጠለ አመድ የተጨፈለቀ አንጎል አይቼ ነው የወጣሁትና አፋችሁን ብትዘጉ ይሻላል። የማልፈልገውን ነገር እንዳታናግሩኝ ስለ እግዚአብሔር ይዣችኋለሁ። በቃ እኔ ያየሁትን እናንተን ማሳየት አልፈልግም። ሌሎቻችሁ ይሄ ነገር ሲደርሳችሁ እባካችሁ share አታድርጉት፣ ግድ የለም። በቁጥር 78 የሚሆኑ ኢትዮጵያውያን ሰማዕታት፣ አስራ ምናምን በላይ የሚሆኑ የኦሮሞ ወጣቶችም አሉ በጥይት የተገደሉ። 78 ኢትዮጵያውያን መስዋዕት ሆነዋል። በአሰቃቂ ሰብአዊ ያልሆነ ሰብአዊ ባልሆነ መንገድ ተገለዋል።
ያለ ጥፋታቸው ምንም ሳያደርጉ በድጋሚ። ስለዚህ እነዚህ ፎቶዎች በሆነ አጋጣሚ ከደረሰ እባካችሁ share አታድርጉት። የበለጠ ጥላቻን መስዋዕት ሆነዋል ለሀገራቸው። ምናልባትም በየጊዜው እንዳይከሰት አንዴ መከሰቱ ለሁሉ ጊዜ አሁን መልስ ሊሆን ይችላል። በቃ መልስ ይሁንና ሆደ ሰፊ ሆናችሁ ሌላ ጥላቻ በሌላው ሕዝብ እንዳይደርስ፣ ስሜታዊ ሆኖ ወጥቶ ወንድሞቹን እንዳያርድ። ታዲያ በምን እንለያለን? እነዚህ እኮ ወጣቶች ወደው አይደለም፣ ያመኑበት ዓላማ አለ። That's what happened እና ሆደ ሰፊነት ያስፈልጋል። እኛ ጠላታችን ማን ነው? ጠላታችን የትግራይ ህዝብ ነው? አይደለም። አማራ ነው? አይደለም። ኦሮሞ ነው? አይደለም። ችግር አለ እና እነዚህን ፎቶዎች እንዳትለጥፉ፣ share እንዳታደርጉ እባካችሁ። ዘሀበሻም አቤልም ሁላችሁ እባካችሁ ዘግቡ ሚዲያውን፣ ችግር የለም። እባካችሁ ተውን ነው እያልኩ ያለሁት። በቃ ተውን፣ በቃ ስለ እግዚአብሔር ተውን ነው ያልኩት። በቃ አትለጥፉ፣ share አታድርጉ። ይሁን መስዋዕትነት ከፍተው ለሀገራቸው መስዋዕት የከፈሉ መስዋዕት ናቸው። ሁሉ ጀግኖቼ ናቸው ለኔ፣ እያንዳንዱ ጀግኖቼ ናቸው። መስዋዕት ሆነዋል ለዚች ሀገር ብዬ ነው የማስበው። እግዚአብሔር አምላክ መረጋጋትን ይፍጠር። ማንም ማንም ላይ እርምጃ እንዳይወስድ ስለምትጸጸቱ፣ እውነታውን ስታውቁት ስለምትጸጸቱ ሁላችሁም በያላችሁበት ቦታ ጸልዩ። እግዚአብሔር ኢትዮጵያን ይጠብቅ፣ ጎረቤቶቻችንን ሰላም ያርግ፣ ያረጋጋን። መልካም ቀን ይሁንላችሁ።